የዚምባብዌ ከፍተኛ ፍርድ ቤት ህጻናት በትምህርት ቤትም ይሁን በቤታቸው አካላዊ ጥቃት እንዳይፈጸምባቸው ሲል አግዷል። ውሳኔው የመጣው የአንደኛ ክፍል ተማሪ የሆነችው የ6 ዓመት ልጅ በመምህሯ መገረፏን ተከትሎ ከፍተኛ ጉዳት እንደደረሰባት የተማሪዋ እናት በማመልከቷ ነው ተብሏል። ሊና ፉንጋዋ የተባለችው እናት እንደተናገረችው ልጇ የተገረፈችው የቤት ስራዋን መስራቷን የሚያረጋግጥ ፊርማ በደብተሯ ላይ ወላጆቿን ባለማስፈረሟ ብቻ ነው ብላለች። ይህንኑ ጉዳይ ወደ ፍርድ ቤት ይዛ ያመራችው እናት ከልጇም አልፋ ለሀገሪቱ ልጆች ተርፋለች እየተባለ ነው። ይህም የሀገሪቱ ከፍተኛ ፍርድ ከዚህ በኋላ ህጻናትን መግረፍ ክልክል ነው የሚል ውሳኔን በማሳለፉ ነው። ፍርድ ቤቱ ያሳለፈውን ክልከላም በዚምባብዌ ህገ መንግስታዊ ችሎት ማረጋገጫ እስኪሰጠው እየተጠበቀ ነው። ውሳኔውም ወላጆች ለልጆቻቸው ለዘመናት ሲቀጡበት የመጡትን ባህል የሚቀይር ነው ተብሏል። የተወሰኑ ወላጆች የፍርድ ቤቱን ውሳኔ በመቃወም ላይ ሲሆኑ፣ የሰብአዊ መብት ተሟጋች ድርጅቶች በበኩላቸው ውሳኔው ትክክል ነው እያሉ ነው ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።